በልብስ የሚገኝ ውበት አለ። ነፍስን ሊያስጌጣት አይችልም። አይምሮን ሰላም አይሰጠውም። ሕሊና ሰላም አያድርም። ብቸኝነትን፣ ሆድ መባስን፣ ከሰው ጋር እየኖሩ ያለውን ብቸኝነት፣ የሕሊናን ቁስል ማን ያድነዋል? ሽቶ አንረጨው። ጠጅ ቢያጠጧት ነፍስ አትጠግብ። ስጋ ቢያበሉት አይምሮ አይጠግብም። ልብስ ቢደረብ ከነፍስ እርቃን መዳን አይቻልም።
እግዚአብሔር ስርዓት ሲያጎልበት ሕዝብ የሚጠፋው ስርዓት ሲጎል ነው። ምን ችግር አለው ማለት እስቲ ምን ችግር አለው በሉ። አለው እንጂ ችግር አለው ይላሉ እንዴ? ችግር አለው። አሁን የጠፋ ምን እያልን ነው? ችግር መብራቱን ብናጠፋው ምን ችግር አለው? አለው ችግር። እግዚአብሔር አድርጎ ያለውን ምን ችግር አለው ብሎ ማጉደል፣ አለባበስም፣ ጠጉር አቆራረጥም፣ አካሄድም ሴቱ ሱሪ አታልብሱ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ ማምላክን የምሬን ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ፣ ምን ችግር አለው? በየሜዳው አትጋቡ፣ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣው። ምዕመናን አሁን በተለይ የከተማውን ቅባ ቅዱሱን በፖርሳው ይዝና ሻይ ሲጠጣ ቅባ ቅዱሱን ጠብ እያደረገ ኧረ ተው ምን ችግር አለው? ምዕመናን ታቦት ሲወጣ ከታቦቱ አትቅረቡ፣ ምን ችግር አለው? ቢባርክ ምንም ችግር የለውም። ችግር አለው። ዓለምን ያጠፋ ተዛሬ እስከ ዛሬ ድረስ ምን ችግር አለው? አጠፉ፣ የእግዚአብሔርን በሉት። ተው ስርዓት አጓላችሁ ቅዳሴ አትግቡ፣ ምን ችግር አለው? ችግር መጣ እንጂ ምን ችግር አለው ስንል ኑረን ማለት። መግባት በማትችሉበት ጊዜ ቤተ ክርስቲያን አትግቡ፣ ምን ችግር አለው? የከተማ ሰባኪ ደግሞ ምን ይላል? መምህር፣ አባ፣ ቄሴ፣ የኔታ ግዳጅ ሁኜ የሴቶች ልማድ ውስጥ ሁኜ ቤተ ክርስቲያን ገብቼ ብጸልይ ያለ ችግር አለው? ምን ችግር አለው? ኧረ ተው ችግር አለው። ችግር አለው ነው የምላችሁ ማለት ነው። ካህናት፣ ዲያቆናት ቅዳሴ ቀድሳችሁ ኋላ እጃችሁን አትታጠቡ፣ ምን ችግር አለው? መታጠብ ምን ችግር አለው? እግዚአብሔር የውሃ ችግር አለበት? እግዚአብሔርን አሁን እኔ ቆረብኩና እንግዲህ እጄን ስታጠብ ክርስቶስ ሊታጠብ ነው ውሃው ጋር ይላል። ለዚህማ ሊቅ ነው ሌላ ያውንለትም እንጂ ለተንኮል ተመልከቱ ተመልከቱ፣ ምንድን ነው የሚለው ኤርምያስ የሚለው ነገር አለ። ለተንኮል ጠቢባን ናቸው የሚላል። ለከይሰ ጠቢባን እሙንቱ ለተንኮል ይራቀቃሉ ያለ ምን ችግር አለ? ቆርባችሁ ከሰው ጋር አትነጋገሩ እህል ሳትቀምሱ ምን ችግር አለው? እያንዳንዷ ነገር ምን ችግር አለው እየተባለች ነው የምታልቀው ማለት ነው። ስለዚህ እግዚአብሔር ሰዎች ስርዓት ጥንቅቅ አድርጎ ማወቅ ይገባል። ለእግዚአብሔር ሳታመጡ መጀመሪያ አትብሉ ተባለ። መጀመሪያ እግዚአብሔር ደርሶት ኋላ ብሉ ተባለ። ምን ችግር አለው? በሉ፣ እነሱም ሊበሉ ነው። ቤተ መቅደሱን የዝሙት መናኸሪያ ያደረጉት ምን ችግር አለው? አሁን ደግሞ ያመጣው ደግሞ አለ ሰው ደግሞ አንድ ሴትና አንድ ወንድ እሺ፣ ዲያቆን ቢሆን እሺ፣ ኋላ የሚያገባት ከሆነ ከጋብቻ በፊት እንዲያው ቢገናኙ ምን ችግር አለው? አለው። እንዲህ እያለ አሁን ደግሞ እኔ አሁን ሴቱም እንደው ዛሬማ ማፈር እኮ ትቷል። ማምላክ አዛኝን አሁን አንዲት ልጅ ደውል አንድ ጊዜ ያለችኝ እንንገራችሁ። አንድ ሰው አንድ ዲያቆን ነበረው፣ ኋላ እኔ ጋር ስህተት ገጠመን። እሺ አዲያ እሱ ዲያቆን ሆኖ ቢቀጥል ምን ችግር አለው? ኧረ እንዲሁ እኮ አይደረስ ነው እናንተ። ወይ እንደው እጹብ እኮ ነው ማምላክን። ምን ችግር አለው? አለው እንጂ። ይሄ ሰምታችኋል፣ ሰምታችኋል። እስቲ ቆይ ልንገራችሁ አንድ ጥያቄ። ማር ጥሩ ነው አይደለም? ጥሩ ነው አይደለም? አሁን ሁላችሁም ቅዳሴ ሲያበቃ አንዳንድ ማንቆርቆሪያ ጠጅ ባጠጣችሁ ጥሩ ነው አይደለም? ግን እዚያች ላይ አንዳንድ ብልቃት መርዝ ብጨምርባት ምን ችግር አለው? ምን ችግር አለው? በሉ መልሱ እንጂ። ይገላል፣ ይገላል፣ በሉ ይገላል። አዎ ምን ችግር አለው? ዝሙትና ክህነት አንድ ላይ አይሄዱም። ችግር አለው እንጂ ራሱን የቻለ እኮ ነው በእውነቱ ማለት ነው። ምን ችግር አለው ይባላል እንዴ? ነውር ነው በእውነቱ። እባብ ብበላ ምን ችግር አለው አይባልም። ስለዚህ ሁሉም ስርዓቱን ጠብቆ ይሄዳል። ለእግዚአብሔር የሚሆነው መጀመሪያ አስራት አውጥታችሁ ኋላ ብሉ ተባለ።
ምን ችግር አለው? ስለዚህ እግዚአብሔር ምን ችግር አለው ከማለት ይሰውረን። ጾሙን እስከ 9 ሰዓት ጾሙ፣ ምን ችግር አለው? 7 ሰዓት ብንበላ የእህል ደም የለው፣ ችግር አለው። ኋላ ችግር አለው። እኔ ነግሬያችኋለሁ። እግዚአብሔር አትብሉ ሲላችሁ ከበላችሁ ብሉ ሲላችሁ ትጾማላችሁ። ምሬን እኮ ነው። ድሃ በድህነቱ ጊዜ ያግበሰብስ ያግበሰብስና ሀብታም ሲሆን ስኳር እንቅ፣ ኮሌስትሮል እንቅ፣ ምኑን ይብላው ቁልጭ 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 እያለ መቁለጭለጭ ችግር ያለ ይውላችሁ። የድሮ ምን ችግር አለው? ኋላ ችግር አመጣ። አሁን የምበሉ አሁን የእግዚአብሔርን ቤተ መቅደስ እየዘረፉ የሚበሉ፣ በእግዚአብሔር መቅደስ ላይ ዝሙት የሚሰሩ እናንተ ማለት ናችሁ። ዝሙት የሚሰሩ፣ የእግዚአብሔርን ስርዓት የሚያጓድሉ፣ ከስርዓት ይቀነስ የሚሉ እነዚህ ሶስቱ አገር ያጠፋሉ። አንደኛ የእግዚአብሔርን መብላት፣ ሁለተኛ የእግዚአብሔርን መቅደስ በርኩሰት ማርከስ፣ ሶስተኛ የእግዚአብሔርን ስርዓት መቀነስ፣ እግዚአብሔር ይበቃናል ብሎ ስርዓት ማጉደል። ስለዚህ አገር የሚቀሰፈው ስርዓት ሲጎድል፣ መቅደስ ሲረክስ፣ እንደገና ምን ሲሆን ነው? የእግዚአብሔርን ድርሻ እኛ ስንበላው። በእነዚህ ምክንያት እግዚአብሔር ጠላት አስነሳባቸው። ኤሊን እግዚአብሔር ምን አለው? ተው ልጆችህን ምከር አለው። ምከር ልጆችህን አለው። ምን አለ? እንቢክሙ ደቂቄ እንቢክሙ፣ ልጆቼ የምሰማው ነገር ጥሩ አይደለም፣ ጥሩ አይደለም እያለ ዝም፣ ጥሩ አይደለም ልጆቼ። ለማበሰ ሰብ ላዕለ ቢጹ እምኀበ እግዚአብሔር ይጼልዩ ሎቱ ወለማበሰ ሰብ ላዕለ እግዚአብሔር እምኀበ መኑ ይጼልዩ ሎቱ። እንግዲያ ንግግሩ ጥሩ ነው። ሰው ከሰው ጋር ቢጣላ ከእግዚአብሔር ያስታርቁታል፣ ወደ እግዚአብሔር ይጸልዩለታል። ሰው ከእግዚአብሔር ጋር ከተጣላ ግን ወደ ማን ይጸልዩለታል አላቸው። ውሃ ቢያንቅ በምን ይውጡ፣ ምላጭ ቢያብጥ በምን ይበጡ? ወዴት ነው? ተው ተው አላቸው። ተው ምከራቸው፣ ከሹመታቸው ሻራቸው አለው እግዚአብሔር። ዝም ምን አደርጋለሁ መቼስ የልጅ ነገር እያለ ዝም አለ። ስለ ጽዮን ዝም አለ። ዝም አለ ስለ ጽዮን። አሃ ነው። እግዚአብሔር ፍልስጤማውያንን አስነሳ። ፍልስጤማውያን መጡና ጦርነት ገጠሙ። እስራኤል እንግጠም እንግጠም፣ አሃ እንግዲህ መቼስ ወንድ ይሉን ሴት ይሉን ብለው ገጠሙ። 4000 ሰው በአንድ ቀን አመድ ሆነ። ተመልከቱ። ለምንት አውደቀነ እግዚአብሔር ውስተ እደ ኢሎፍሊ፣ እግዚአብሔር ለምንድን ነው ወደ ኢሎፍላውያን አሳልፎ የሰጠን? አይውላችሁ ስሙ። እግዚአብሔር በሉ ለምን አሳልፎ ሰጠን በሉ። መልሱ እንግዲህ ስሙ። ለምንድን ነው አሳልፎ የሰጠን? አሃ ታቦት ሳንይዝ ዘምተን ነው። ድሮስ አባቶቻችን ታቦት ይዘው ተዋግተው እኮ ነው ያሸነፉ። ታቦት ሳንይዙ ነው። ታቦተ ጽዮን ትምጣ ትምጣ ተባለ። ከዚያ በኋላ እግዚአብሔር አፍኒንና ፊናስ እንዲሞቱ ስለፈለገ ታቦቲቱን አምጧት የሚል ሐሳብ አስነሳባቸው ይላል። እና እጅሬ ልብሰ ተክህኗቸውን ለብሰው አክሊላቸውን ደፍተው ልብስ የማይሰውረው የለ ንጹሕ ካህን መስለው ጥላቸውን ይዘው ዠርቅቅ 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 እያሉ ታቦታቸውን ይዘው ሄዱ። ሰው መሳይ እዞ ሄደ ጦርነቱ። እዞ ሄዶሳ ምን አደረገ? አሃ በአንድ ጊዜ 30,000 የእስራኤል ሰው አመድ ሆኖ ተሸነፈ፣ ረገፉ። ምን አደረገ? እዚያ በኋላሳ አፍኒንና ፊናስን በሰይፍ አላቸው። ታቦተ ጽዮን ከመሬት ወደቀች። እግዚአብሔር ሲጣላ እንኳን ከመሬት ያለውን ሕዝብ ታቦት የተሸከመውን ሰውዬም እንዲታረድ ያደርጋል። ስርዓቱ ሲጣስበት ማለት ነው። ለምን አሁን መናፍቃን ያነሱላችኋል። ለምንድን ነው ታቦት? እሺ ታቦት የእግዚአብሔር ኃይል ካለበት ለምን ሲሰረቅ ዝም ይላል የሚል ጥያቄ ይነሳል። ለምን ሲሰረቅ ዝም ይላል? ለምን ተመልከቱ፣ ታቦት የተሸከመው ሰውዬ በድንጋይ ሲደበደብ እስቲ ታቦቱ ለምን ታምር አያደርግም? በደለኛ ስለሆነ ሰውየው። ታቦት የሚሰረቀው ቤተ መቅደሱ ሲቆሽሽበት ነው። ቤቱ ሲረክስበት ውሰደኝ፣ እነዚህ ከሚቀድሱኝ ሌሎች ቢረግሙኝ ይሻለኛል ይላል ታቦቱ። አውጣኝ ከዚህ ቤት ይላል፣ አሰርቀኝ ይለዋል እግዚአብሔር። ከዚያ በኋላ ተመልከቱ፣ ታቦቱ ውሰዱኝ ይላል፣ ይሰረቃል። ሌባ ይመጣና ይወስደዋል።
አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ተብሎ ሲጠራ እግዚአብሔር በዚህ ዓለም ላይ ራሱን አስመስሎ አይደል የፈጠረን? ራሱን አስመስሎ ፈጠረን ስንል አንዱ የምንመስልበት ምንድን ነው? ሰው እንግዲህ በሁለት መንገድ ነው እግዚአብሔር የሚመስለው። ኧረ እንደው ብዙ ነው፣ ግን ከአራያ ከሚለው ጋር አምሳሉ ብዙ ነው። ከአራያው አንጻር አንዱ በነፍሱ ስላሴን ይመስላል፣ በነፍስና በስጋው ክርስቶስን ይመስላል። እንዲሁ ነው የተፈጠር ነው። በልብነቱ አብን፣ በቃልነቱ ወልድን፣ በስትንፋስነቱ መንፈስ ቅዱስን በመምሰሉ በነፍሱ ሥላሴን መስሎ ተፈጥሯል። ነፍስና ስጋው ደግሞ አንድ ሰው ናቸው። መለኮትና ስጋ አንድ ባህሪ ስለሆኑ ለክርስቶስ ስጋዌና ለሥላሴ ሶስትነት አርአያ ሆኖ ነው የሰው ልጅ የተፈጠረው ማለት ነው። ለኋላ ስለዚህ ሰው ልጅ ለመስቀልም ትንቢት ነው፣ ለስጋዌም ትንቢት ነው፣ ለሥላሴ ደግሞ ምስክር ነው። እንዲህ ሆኖ ተፈጥሯል የሰው ልጅ። ስለዚህ ምንድነው እግዚአብሔር ሰው እግዚአብሔርን ይመስላል ሲባል እንደ አብ አሳቢ ልብ፣ ወልድና መንፈስ ቅዱስን በአብ ያስባሉ። እንደ ወልድ ነባቢ እውነት የሚነገር፣ እንደ መንፈስ ቅዱስ፣ መንፈስ ቅዱስ ሕይወት ነው፣ ዘላለማዊ ሕይወት ያለው ወይም ዘላለማዊ ስራ የሚሰራ ሲሆን ሰው እግዚአብሔር መሰለ ይመስላል። ስለዚህ ምንድነው ሰው አሰበ ሲባል ኦርቶዶክስ ከዛ ይሄንን ልብ ነው ያጣ ነው። እኛ ኃጢአት ስንሰራ ይሄንን ልብ አጣ ነው። ከዛ ምን ሆነ? ወኮነ ከመ እንስሳ ዘአልቦ ልብ፣ ሰው ልብ እንደሌለው እንስሳ ሆነ ተባለ። ይሄ ለባዊነት አጣ ነው ማለት ነው። ከዛ የሚረባንን ከማይረባ ለይተን የማናውቅ ሆነ። ከዛ ሰው ምን ተባለ? ውሻ። ኢየሩሳሌም ኢየሩሳሌም ልጆች እንደ ውሾች ሆኑ። ከዛ ፈረስ ተባልን ደግሞ። ከዛ ምን ያልተባልነው ነገር የለም በእውነቱ። ውሻ ተባል፣ ፈረስ ተባል፣ ከአህያ ብሳችኋል ተባል፣ አህያ እንኳን ጋጡን ያውቃል ተባል። ከዛ ከበሬ ማነሳችሁ ተባል፣ በነጣቂነታችን አንበሳ ተባል፣ ብዙ ነገር ተባልን ማለት ነው። አሁን በኦሪት ላይ ጭልፊት እንደዚህ ተብሎ ሁሉ የተጠራ ነው እኮ እኛ ነው። ጭልፊቱ አይበላም የተባለ ይሄ ነጣቂው ሰው ሁሉ አይጸድቅም ማለት ነው። እነዚህ ሁሉ ነገሮች ሁሉ ሆን ምን በማጣታችን? ልብ በማጣታችን ነው። ያንን ለባዊነት ትብ ያልብሰው ነው ነበር፣ በኃጢአት ዝጎ ነበር። ከዛ ልብ ስናጣ ምን ሆንን? የጨለመበት ሰው ዝም ብሎ ዛፉ ሁሉ ሰው እየመሰለው እንደሚደነግጠው ሁሉ ዝም ብለን ለዛፉ መስገድ፣ ለወንዙም ለተራራውም ሁሉ መስገድ ጀመርን ማለት ነው። ከዚያ ምን ሆነ? መልካሙን ክፉ ማለት ጀመር፣ ክፉውን መልካም ማለት መልካም ጀመር። ከዚህ የተነሳ ምን ተብሎ ተነገረን? አሌ ሎሙ ለእለ ይብሉ ለእኩይ ሰናይ ወለሰናይ እኩየ፣ ኢሳይያስ 5 ላይ ሲናገር ክፉውን መልካም መልካሙን ክፉ ለሚሉ ወዮላቸዋል። ከዛ ሰው ሲጨልምበት ምን ይሆናል? መልካሙ ክፉ ይሆነዋል። የማይደነቀውን ያደንቃል፣ የሚናቀውን ያደንቅና የሚደነቀውን ደግሞ መናቅ ይጀምራል ማለት ነው። ሰው በታቹ ነው ሲያይ ማለት ነው። ከታች ሆነን ስናየው ብዙ ነገር ተራራው ነው እንደሚታየን ማለት። ስለዚህ ወደዚህ ወረድን። አሁን ይህን ስናመጣው ኢየሱስ ክርስቶስ ስጋ ለብሶ የመጣ ምን ሊያደርግ ነው ሲባል ልብ ሊሰጥ ነው የመጣው። እንዲህ አለ ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 5 ላይ እንዲህ አለ፣ ወሀለውነ በአሚን በወልደ እግዚአብሔር፣ በእግዚአብሔር ልጅ በማመን እስከ ዛሬ ድረስ አለነ። ከዛ ምን አለ ተመልከቱ፣ መጨረሻ ላይ ምን አለ? እንዲህ ካለ በኋላ በእግዚአብሔር ልጅ በማመን አለን ካለ ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ፣ እግዚአብሔርን እናውቅ ዘንድ ልብ እንደሰጠን እናውቃለን አለ።